ሴቶችም ወንዶችም በማህበር በጋራ መስራታችን ጠቀሜታው ከፍ ያለ ነው። ምክንያቱም አንድ እጅ አጨብጭብ ብትለው አያጨበጭብም፣ ሁለት እጅ ድምፅ አለው።
አሁን ምን እየሰራችሁ ነው?
አሁን እንግዲህ ለከብቶች ድርቆሽ እያጋዝን እየከመርን ነው ማለት ነው።
እንዲህ ተባብሮ ተዛዝኖ መስራት የቱን ያክል ያስደስታችኋል? ምንድን ነው ጥቅሙ?
ጥቅሙ ስራ ያው በችሎታ ነው። አብሮ መስራት፣ እየተሳሳቁ መዋል በጣም በምድር ገነት ነው ብለን ነው የምናስበው። ተሳስበን ተዛዝነን ነው የምንሄደው። ስራ የባሰ የባሰውን ተመካክረን ፊት ይሄ ይቅደም የሚለውን የተመካከርን ነው የምንሰለፈው። ያው ሴቱም ወንዱም ያው በአንድ ነው የምንሰራው። ያው ስራችን ያው በፍቅር ነው የምንውለው ማለት ነው።
በህብረት መስራትስ እንደው ጥቅሙ ምንድነው? በህብረት በአንድነት በህብረት ስራ ወጥቶ መሰማራት ምንድን ነው ጥቅሙ?
በህብረት ስራ መስራት ያው ተደጋግፎ ደካማ ከጠንካራ ጋር፣ ጠንካራውም ከደካማው ተደጋግፎ መስራት በጣም ደስ ይላል። ተደጋግፎ አንዱ የማይችለውን ይሄኛው ይችለዋል፣ የሚችለውን ደካማም እንደ ደካማነቱ የአቅሙን ይሰራል፣ ጠንካራም ይሰራል። ሁሉም ተደጋግፎ መስራቱ ትልቅ እርዳታ አለው።
ኢትዮጵያ ሀገሬ ያምራል መልካም ምድሯ ጋራሽን ተረሯ ምንጊዜም ኃያል ነው ገናና ክብሯ። ቀርቦ ላየውማ ልብን የሚመስጥ ብዙ ነገር አለ። ደጋ ወይና ደጋ ሁሉን ያማለለ ሀገር ማለት ሰው ነው፣ ሰው ማለት ሀገር። እንገንባ ፍቅር በእውነት ይሸነፍ የሐሰት መስመር። የሰላምን ችቦ ለኩሰው የሚያበሩ ታሪክ የሚሰሩ ድህነትሽን ቀብረው ስምሽን የሚያስጠሩ።
የቱን ያክል ደስተኛ ነህ አሁን አውራምባ ውስጥ ኖረህ እንዲህ በመተባበር በመተዛዘን ከሚሰራ ማህበረሰብ ጋር አብረህ ተቀላቅለህ መስራት?
በጣም ነው ስፈልገው የነበረው ነውና የእኛ እናትና አባቶችም መስራቾች ስለሆኑ የመስራቾች ልጆች ነኝ። በጣም ነው ደስ የሚለኝ፣ ደስተኛ ነኝ። ይህንን ሁሉም ቢወስደው ይጠቀማል።
ስለዚህ ሴቶችም ወንዶችም እናቶች አባቶችም በጋራ መስራታችን ለውጤታማነቱ ከፍተኛ ነው። ሁላችንም ተባብረን ስንሰራ ደግሞ ትልቅ የህሊና እርካታ አለ። ወንድሞቻችን ስናግዛቸው፣ እነሱ እኛን ሲያግዙን፣ የመስክ ስራውንም በቤት ውስጥ ያለውን ስራም በጋራ ተሳስበን መስራቱ ፍቅርም ይጨምራል።
ይሄ ነገር ከየት የመጣ ነው? እንዴት ነው ይሄን እንደዚህ ልታደርጉ የቻላችሁት?
ይሄ የዚህ ሀሳብ ምንጩ መሰረቱ ክቡር ዶክተር ዙምራ ኑሩ ነው። የክቡር ዶክተር ዙምራ ኑሩ መነሻ ሀሳቦች አሉ። ከነዛ አንዱ ከአራቱ መሰረተ ሀሳቦች አንዱ ሴቶችና ወንዶች እኩል ናቸው። ሴት እናት ነች፣ ወንድ አባት ነው። እናት ከሌለች አባት የለም፣ አባት ከሌለ እናት የለችም። እኩል ናቸው። እናቶች ሚስቶቻችን ስንላቸው ባዕድ መስለው እንደው እናቶቻችን እንበላቸው። ሴቶች የትዳር ጓደኛሞች፣ እናቶች እህቶች፣ ወንድም የትዳር ጓደኛ ነው፣ አባት ነው፣ ወንድም ነው ብሎ ነው። በዚህ መንገድ ነው ይዘነው ወላጆቻችን ከክቡር ዶክተር ዙምራ ጋር ሲመሰርቱ ይሄንን ነግሯቸው እየሰራ በቲዮሪ ብቻ ሳይሆን እየሰራ አሳምኗቸው በተግባር ተቀብለውት እየኖሩት ነው ያገኘናቸው። እኛም እዚህ ተወልደን ስናድግ እሱ ጥቅም ኑሮት ነው ያገኘነው። ተመችቶን ነው የምንኖረው።
የአንድነትን መንገድ መስመር ያሰመሩ ሀገር የሚያኮሩ በስራ በተግባር ጥበብ የቀመሩ ለልማት በሚመች መልካም ምድርሽ ድንቅ ተፈጥሮሽ ትለም ያለሽ ገና ለልጆችሽ መልካም ታሪክሽን እናስቀጥላለን ነገም ሆነ ዛሬ አሁንም አለንሽ ለምለሟ ሀገሬ። በልማት ጀምሮ በስኬት መጨረስ የሆነው ልማድሽ እድገት ይቀጥላል ቀና ነው መንገድሽ።
የስራ ወኔያችሁ ግን ከየት የመጣ ነው? ሁሉም ሰው የራሴ ብሎ ስራውን እየሰራ ነው እየተመለከትን ያለ ነው እና ምንድን ነው የስራ ወኔው ከየት የመጣ ነው?
የስራ ወኔው እንግዲህ ቅድም እንደነገርኩ የዶክተር ዙምራ ነው። ዶክተር ዙምራ በ theory ሳይሆን እየሰራ የሚናገረውን ነገር እየተገበረ እያሳየን ስለሆነ ያንን ተከትሎ መሄድ ገራችን ነው። ያ እንግዲህ ህይወት ስንሞት ሳይሆን እዚሁ ባለንበት ምድር ላይ እዚሁ እየሰራ እያሳየን ስለሆነ ወኔው እዚያ ጋር ነው ያለው።
ስራ ወኔ ስራ መድኃኒት ነው ነው የሚለን ዙምራ። ያው ዙምራ ቁጭ ብሎ ተመቃመም ቁጭ ብሎ ጦለት ተማድረግ ምንሰራ ብዙ እናመርታለን፣ ያሰብነውን እናደርጋለን የሚለውን ያስተማረን እሱ ነው። ወደ ስራ ስትሰለፉ በሞራል ነው መሰለፍ፣ የኔ ብላችሁ ነው መስራት፣ ፉክክር እንዳይኖር፣ ጭቅጭቅ እንዳይኖር፣ ግጭት እንኳ ቢኖር እየተረዳዳችሁ ወዲያው ነው እያለ ያስተማረን እሱ ነው።
በ mechanical engineering ወልዲያ ዩኒቨርሲቲ graduate ያደረኩ ሲሆን 2013 ላይ አሁን ማህበረሰቡ በአዘዘኝ ስራ ላይ እየሰራው እገኛለሁ።
አሁን ምን እየሰራችሁ ነው ያላችሁት?
ድርቆ ሸክም ላይ ነው ያለነው። አሁን ድርቆ እየተሸከምን እየከመርን ነው ያለነው።
አእምሮን የሚያሟሙቅ ለስራ የሚገፋፋ ነገር የምትጠቀሙት ነገር አላችሁ?
የለም። አስካሪ ነገር ተሲጃራ አንስተን አስካሪ መጠጦችን አንጠቀማቸውም፣ ጎጂ ናቸው ብለን ትተናቸዋል። በውይይት ያጸደቅነው ነው። ተሆነልን ያው ገብሷንን እያቦረቦርንና እንትኗን እያደረግን የማያሰክር መጠጦችን በተሻለ እናደርጋለን። በቀረ ያው የተፈጥሮውን ውሃ ነው የምንጠቀመው ማለት ነው።
ጠላ ትጠጣለህ እንዴ?
አልጠጣም፣ ውሃ ነው የምጠጣ።
ጀግና ልጆች አሉሽ ታሪክ የሚሰሩ፣ በሰላም በልማት ስምሽን የሚያስጠሩ፣ በእውነት የምናምን ሐሰትን መካቾች፣ ባሉባልታ ሴራ ያልተረታ ልጆች፣ ኢትዮጵያ ጸዳልሽ እስከ ዓለም ጥግ ያብራ፣ ጀማሪ ነሽና የሰው ዘር ሲዘራ፣ ጀግና የጀግና ልጅ የቆመ ላገር፣ የልማት አርበኛ ታሪክ ይመስክር። ጀግና የጀግና ልጅ የቆመ ላገር፣ የልማት አርበኛ ታሪክ ይመስክር።
ሴት ነሽና የተሻለ ከጥቅም አግኝቻለሁ የምትይው ነገር ካለ እስኪ ከዚህ ከወንዶች ጋር አብረሽ ተሰልፈሽ በመስራትሽ በኢኮኖሚ ዘርፉም ሊሆን ይችላል፣ ከሳይኮሎጂ ጋር አንጻርም ሊሆን ይችላል፣ የተለየ ጥቅም አግኝቻለሁ የምትይው ነገር?
ያው እኩልነቱ ከሰፈነበት ቦታ ላይ ተወልጄ ማደጌ በመጀመሪያ ራሴ እንደ እድለኝነት ነው የምቆጥረው፣ እድለኛም ነኝ። ጥቅም በመብት እኩል ተሳታፊ ሁኛለሁ። በስራው ብቻ ሳይሆን የሀሳብ እኩልነት ስለተረጋገጠ ማለት ነው። በቤት ውስጥ ባሉ ንብረቶችን በማስተዳደር፣ ልጆቻችን በማሳደግ፣ ወንዶች ሴቶችን የማይጋሯቸው ቢኖሩ የትዳር ጓደኛዬ ለእኔ ማርገዝ፣ መውለድ፣ ማጥባት ተፈጥሮ የሰጠው ለእናቶች ብቻ ስለሆነ እሱን ላግዝ ቢልም የማይችለው ነገር ነው። ከዛ ውጭ ያለው ግን የቤቱን ስራ እኩል ሲያግዘኝ የመብቴ ተጠቃሚ ሁኛለሁ። በንብረቴ መሸጥ መለወጥ ባለባቸው ሁኔታዎች ላይም እኩል ውሳኔ ኃላፊነት ሰጥቼ በተሻለው ሀሳብ በሀሳብ የበላይነት ስናስተዳድረው ጎጇችንም ውጤታማ ይሆናል። ከጎጇችን ወጣ ስል ማህበራችንም ውጤታማ እየሆነ ነው። በኃላፊነት ደረጃ ሲመረጥም በአውራምባ ማህበረሰብ ሴት ይምራው ወንድ ይምራው ተቋም ኃላፊነት ላይ ሲወከል ችሎታ ነው። ጾታ መሰረት ያደረገ ሳይሆን ችሎታ መሰረት ያደረገ ስራ ስንሰራ የመብታችን ተጠቃሚ ሆነናል። በኢኮኖሚያችንም ከፍተኛ ለውጥም እያገኘን ነው የሚገኘው።
ሴቱም ወንዱም በስራ ተሳትፎ እየተመለከትን ነው ያለ ነውና ሴቱ ወንዱ መሳተፉ ያለው ጥቅም ምንድን ነው?
ዞሮ ዞሮ እኛን ለስራ ያነሳሰናል ማለት ሁሉም በአንድ መስራቱ ለስራ ተግተን እንድንሰራ ያደርገናል።
እንደው እንዲህ ጥቅሙ ምንድን ነው? እርካታውስ ምንድን ነው? እንደዚህ ተባብሮ ተዛዝኖ መኖር።
እርካታውማ ማለት ያው ለሁሉም የሰው ልጆች ሴት ከወንድ የስራ ሳይለይ ሁሉም በአንድ ተሳስቦ መስራቱ ለህብረተሰቡ ጥሩ ተሞክሮ አለው ብዬ አምናለሁ።
መደበኛ ስራህ ምን ነበረ?
መደበኛ ስራዬ ለጊዜው ሸማቃ ነው የነበረው። ከዚያ በተረፈ አሁን ግን አንገብጋቢ ስራ ስለሆነ ወደ ገበሬው የድርቆ አጨዳ ስናጭድ ሰንብተናል። አሁን ደግሞ ሴት ወንዱ እንደምታየው ያው በመተባበር በመተጋገዝ እየሰራን እንገኛለን። አሁን
በመተባበር በመተዛዘን እንዲህ ሴቱ ወንዱ ተቀላቅሎ በህብረት መስራት ያለው ጥቅም ምንድን ነው?
ይሄ በጣም ጥቅም ነው። በእርግጥ ይሄ የዶክተር ዙምራ ራዕይ ነው። ከልጅነቱ ጀምሮ ያመጣው ራዕይ ስለሆነ ይሄ ተባብሮ ተዛዝኖ መስራቱ በዓለማችን ላይ ጠፍቶ የነበረ ነገር ስለሆነ አውራምባ ላይ የተገኘ ግኝት ስለሆነ ይሄ ጠቃሚ ነው። እንደኛ ሁሉም ቢወስደው ዓለማችን በአጭር ጊዜ ውስጥ ትቀየራለን ብለን ነው የምናምነው። እንደኛ በጣም ጥሩ ነው መተባበሩ፣ መተጋገዙ። ሰው ሳይሞት በህይወቱ መተጋገዝ መተዛዘን አለበት ብሎ ያምናል። ይሄ ደግሞ ህይወት ነው። ህይወት የሆነ ነገር ደግሞ ወደፊት ቢቀጥል ለመጪውም ትውልድ ለተጠቃሚውም ለሁሉም እርካታ ይሰጣል ብዬ ነው የማምነው በእኔ በኩል ማለት ነው።
ምናልባት ይህን ወኔ ስታገኙ ከሚያሟሙቅ ነገር የምትጠቀሙት መጠጥ ምናምን ነገር ይኖራል እንዴ?
አይ፣ በአውራምባ ማህበረሰብ እንዲህ የሚያሟሙቅ መጠጥ ምናምን ነገር የለም። ምክንያቱም በአውራምባ ማህበረሰብ አልኮል መጠጥ ምናምን ይሄ ቡና ምናምን የሚጠጣ ነገር የለውም። ዝም ብሎ የወኔ የውስጣዊ የስሜት መነቃቃት እንጂ ሌላ መጠጥ አይደለም የኛ መነቃቃት።
አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
ባያት በቅድመ አያት ታሪክ ተከብሬ፣ ባያት በቅድመ አያት።